ጤና ይስጥልኝ በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች እንደምሰነበታችሁ። እንግዲህ እኔ ዛሬ የማቀርብላችሁ የ12ቱ ነገደ እስራኤል አባት የሆነውን የቅዱስ ያዕቆብን ታሪክ ነው። ያዕቆብ ማለት አዕቃጼ ሰኮና ተረከዝን የሚይዝ ማለት ነው። እሱም ሲወለድ የኤሳውን ተረከዝ ማለትም የወንድሙን ተረከዝ ይዞ ተወልዷልና አዕቃጼ ሰኮና ተባለ። ያዕቆብ ከአባቱ ይስሐቅ ከእናቱ ርብቃ በ3216 ዓመተ ዓለም ጥር 12 ቀን ተወለደ። እሱም ወንድሙ ኤሳው ይጣላው ነበር። የሚጣላበትን ምክንያት በረከቱን ስለቀማው ነው። ይህስ እንደምን ነው ቢሉ አባቱ ይስሐቅ ኤሳውን እጅግ ይወደው ነበር። የሚወድበት ምክንያት ኤሳው አደን ይችል ነበርና ወደ ደን እየሄደ አውሬ እያደነ እያመጣ ለሱ እየሰራ የሚወደውን ምግብ ያቀርብለትና ይመገብ ስለነበረ እጅግ ይወደው ነበር። አንድ ቀንም አባቱ ይስሐቅ ኤሳውን ልጄ ሆይ ዛሬ በረከቴን የማድልባት ቀን ናትና ስለዚህ ሂደህ አድነህ የምወደውን ወጥ ሰርተህ አቅርብልኝ አለው። እሱም እሺ ብሎ ተቻኩሎ አደን ሲወጣ የሚለብሰውን ልብስ ሳይለብስ ወደ አደን ሄደ። ከዚህም በኋላ እናቱ ርብቃ ይህን ትሰማ ነበርና ልጇን ይስሐቅን እጅግ አድርጋ ትወደው ስለነበረ ጠርታ ልጄ ሆይ ሁለት ጠቦት እረድልኝና ይህን ለአባት ሰርቼ ላቅርብለት፣ አንተም በረከቱን ትቀበላለህ አለችው። እሱም እንዴት እናቴ በረከትን እቀበላለሁ ብዬ እንዳልረገም እፈራለሁ አላት። እሷም አይሆንም ችግር የለውም እረድልኝ አለችው። ከዚህም በኋላ እሱ አምጥቶ ሁለት ጠቦቶችን አርዶላታል። እርሷም አወራርዳ ሰርታ ያዕቆብ የሚወደውን ምግብ አዘጋጅታለች። ከዚህም በኋላ በደሙ የበጉን ጸጉር እያስነካች ከፊቱ ከደረቱና ከትከሻው ላይ አላጠቀችበት። በኋላም ኤሳው አደን ሲወጣ የሚለብሰውን ልብስ አልብሳ ወደ ያዕቆብ ዘንድ ሰደደችው። እሱም አባቴ የምትወደውን ምግብ አምጥቼልሃለሁ አለው። ከዚህም በኋላ አንተ ማነህን አለው። ምክንያቱም አርጅቶ ነበርና ዓይኑ ለመጥፋት ደርሰው ስለነበረ ነው። ከዚህም በኋላ አንተ ማነህ ቢለው እኔ የበኩር ልጅህ ኤሳው ነኝ አለው። ከዚህም በኋላ እሱም በዚህን ጊዜ አንተ ጸጉርህ የኤሳው ቃልህ ግን የያዕቆብን ይመስላል አለው። ከተመገበም በኋላ በረከትህ እንደ ሰማይ ጠል እንደ ምድር ስብ የበዛ ይሁን፣ ወንድምህ ላንተ ተገዢ ይሁን ብሎ በረከቱን አድሎታል። ከዚህም በኋላ ያዕቆብ ሲወጣ ኤሳው ደረሰ። እርሱም የሚወደውን ምግብ አቅርቦለት አባቴ ሆይ በረከትህን ስጠኝ ቢለው ከአንተ በፊት ቀድሞ ወንድምህ ያዕቆብ በረከትህን ወሰደብህ አለው። እርሱም በዚህን ጊዜም ያለቅስ ጀመር። አባቴ ለእኔ ሲያስቀርህልኝ በረከት የለም ቢለው በረከትህ እንደ ሰማይ ጠል እንደ ምድር ስብ የበዛ ይሁን፣ በጦርህ ኑር፣ ለወንድምህ ተገዥ ይሁን ብሎ በርቆታል። ከዚህም በኋላ ወንድሙ ኤሳው ያዕቆብን ይጣላው ነበር። እናቱ ርብቃም ስለዚህ ነገር ሰግታ ወደ ወንድሟ ወደ ላባ ወደ ሶሪያ ሂድ ብላ ያዕቆብን ሰደደችው። እሱም ሲሄድ ከጎዳና መሸበትና አደረ። ባደረበት ጎዳና ላይም የወርቅ መሰላል ከምድር እስከ ሰማይ ተተክላ በዚያች ላይ ንጉሥ ተቀምጦባት መላእክት ሲወጡ ሲወርዱባት ተመለከተ። በዚህን ጊዜም ከመላእክት ጋር ተነጋግሯል። ሲነጋ ተነስቶ በዚች ቦታ ቤተ እግዚአብሔር ይታነጻል ብሎ ዘይት አፍስሶባት ሄዷል። ሶሪያ እንደደረሰም ከውሃ ዳር ተቀምጦ ሳለ ርብቃ ራሄል በጎችን እየነዳች ስትመጣ አያት። በዚህን ጊዜም ይቺ ማናት? የማን ልጅ ናት አለ። እነርሱም የላባ ልጅ ርብቃና ራሄል ናት አሉት። እሱም በዚህን ጊዜም ተደስቶ ሄዶ አቅፎ ስሟታል። እሷም አንተ ማነህ? የትስ ታውቀኛለህ? አለችው። እርሱም የላባ ወንድ እህት የርብቃ ልጅ ያዕቆብ ነኝ አላት። እርሷም ተደስታ ወደ አባቷ ይዛው ሄዳለች። ለአባቷም ነገረችው። እሱም ተደስቶ ተቀብሎታል። ከዚህም በኋላ ወደ ቤቱ አስገባው። ከጥቂት ጊዜያትም በኋላ ያዕቆብ ልጁ ራሄልን ይድርለት ዘንድ ጠየቀው። እሱም በዚህን ጊዜ ስለሷ ምን ትሰጠኛለህ አለው። 7 ዓመት እታዘዝልሃለሁ አለው። እሺ ይሁን ብሎ ተቀብሎታል። 7 ዓመትም ከታዘዘው በኋላ በሬ አወራርዶ ምግብ አቅርቦ ዘመዶችን ጠርቶ ሲበሉ ሲጠጡ ውለው ማታ ምሽት ላይ ወደ ጫጉላው ልያን አስገባለት። በዚህም ጊዜም ልያ ጸጉረ ልም ነበረችና እርሷን አይቶ በንጋታው ጠዋት ተነስቶ ወደ እሱ ሄዶ እንዴት ቃልህን ታፈርሳለህን? ራሔልን ልትሰጠኝ አልነበር 7 ዓመት የታዘዝሁ ስለ ልያ ነውን? አለው። እርሱም በዚህን ጊዜም አይ እንደ ሀገራችን ልማድ ታላቂቱ ሳለች ታናሽቱ አትዳርም ብዬ ነው። ስለዚህም ሳምንት ተቀመጥና ራሔልን እድርልሃለሁ። ስለዚህም ነገር 7 ዓመት ትታዘዘኛለህን? አለው። እርሱም እሺ ይሁን ብሎታል። ከሳምንት በኋላም ራሔልን ድሮለታል። ከዚህም በኋላ 7 ዓመት ታዞታል። 7 ዓመት ከታዘዘውም በኋላ እርሱ አሰናብተኝ፣ ወደ አባቴ እሄድ ዘንድ አሰናብተኝ አለው። እርሱም በዚህን ጊዜም አንተ 14 ዓመት ስለመታዘዝህ ሁለት ልጆችን ሰጠሁህ፣ 6 ዓመት ስለመታዘዝህ ምን ልክፈልህ አለው። በዚህን ጊዜም ከመንጋዎችህ ዥንጉርጉር ሽመልመሌ የሆኑትን መርጠህ ስጠኝ አለው። እርሱም እንደ ፈቃድህ ይሁን ብሎታል። ከዚህም በኋላ በጎቹ በሚጠጡበት ጊዜ ወስዶ ሽመል አዝጎርጉሮ ከውሃ ውስጥ ጣለ። እነርሱም ያንን አይተው ሽመልመሌ የሆኑ ልጆችን ማለትም ግልገሎችን ወልደዋል። ከዚህም በኋላ ያዕቆብ እነዚያን ወስዷል። ነገር ግን ላባ ዋጋውን እየለዋወጠ ቢያስቸግረው ወደ ሚስቶቹ ማለትም ወደ ልያና ወደ ራሔል ሄዶ አባታችሁ ደግ ባደርግለት ክፉ አደረገልኝ። ስለዚህም እግዚአብሔር ወደ ትውልድ ቦታዬ ሂድ እያለኝ ነው። ስለዚህ ነገር ምን ትሉኛላችሁ? አላቸው። እነሱም እንደ እሱ በእኛ ስለኛ ፈንታ ዋጋውን ተቀብሏል። እኛ ከአባታችን ጽዋ ተርታ እድል ፋንታ የለንምና እግዚአብሔር እንዳለህ አድርግ አሉት። በዚህን ጊዜም ልጆቹን እና ሚስቶቹን በግመል ጭኖ ጉዞውን ጀምሯል። ከ7 ቀን በኋላ ላባ የያዕቆብን መኮብለል ሰማ። በዚህን ጊዜም በፈረስ ላይ በሰረገላ ሆኖ የሰባቱን ቀን ጉዞ በአንድ ቀን ተጉዞ ደርሶበታል። በዚህን ጊዜም መልአክ በመንገድ እንዳትጣላው እወቅ፣ ክፉ ነገር እንዳትናገረው ብሎ አስጠንቅቆት ነበርና እንደደረሰ ልጆቼን እንዳልስም እንዴት ወሰድካቸው? ደግሞስ አማልክቶቼን መስረቅህ ስለምንድን ነው? አለው። እርሱም በዚህን ጊዜም ዳሴ ያለ ከፊት ለፊትህ ነው፣ ግባና ፈልገው አለው። ፈልጎ ገብቶ ቢፈልግ አጣው። ምክንያቱም ራሔል ነበረች የሰረቀችው። እሷም ሰርቃ ከኮርቻ ስር አድርጋ ስለተቀመጠችበት አላገኘውም። ከዚህም በኋላ ልጆቹ ልጆቼ ናቸውና በምን ምክንያት እጣላቸዋለሁ ብሎ ሐውልተ ስም አቁሞ መርቆ ሰዷቸዋል። ያዕቆብም ከሄደ በኋላ ለወንድሙ ለኤሳው 20 ከበጉና ከፍየሉ፣ 40 ከላሙ፣ 10 ከበሬው፣ 40 20 ከግመሉ፣ 40 ከአህያው አድርጎ እጅ መንሻ ልኮለታል። ወንድሙ ኤሳውም ወርዶ ተቀብሎታል። እነሱም ተቃቅፈው ተሳስመዋል። ከዚህም በኋላ ያዕቆብ ስኮት በደረሰ ጊዜ ልጁ ዲና በመንገድ በምትጓዝበት ጊዜ ሴኬም ወልደ ኤሞር አግኝቶ በግድ ከክብር አሳነሳት። ከዚህም በኋላ ወደ አባቱ ሄዶ ይችን ልጅ በግድ አጋባኝ አለው። ልጅና አባት ተያይዘውም ወደ ያዕቆብ ዘንድ ሄደው ልጅህን ለልጃችን አሉት። በዚህም ጊዜም ስምዖንና ሌዊ እንዴት እህታችንን ላልተገረዘ እንሰጣለን? ተገረዙና እንሰጣችኋለን አሏቸው። ከዚህም በኋላ እነሱም ሕዝቡን መክረው ሄደው ሁሉ በሙሉ ተገርዟል። በሶስተኛውም ቀን ቆስለው መጓዝ ባቃታቸው ጊዜ ሰይፋቸውን መዘው ሁሎችን ፈጅተው እህታቸውን ዲናን ይዘው ሄደዋል። ከዚህም በኋላ እግዚአብሔር ያዕቆብን ወደ ቤቴል ውጣ አለው። እርሱም ወደ ቤቴል ወጥቷል። እግዚአብሔርም በዚህ ላይ ዘሮችህን እንደ ሰማይ ኮከብ እንደ ምድር አሸዋ አበዛልሃለሁ ብሎ ቃል ኪዳን ሰጥቶታል። ይስሐቅም በሚያርፍበት ጊዜ ያዕቆብና ኤሳውን ጠርቶ እንዳይጣሉ አስታርቋቸው አርፏል። ነገር ግን የኤሳው ልጆች እርቁን አልፈለጉም ነበርና ይጣሉ ዘንድ ጦሮቻቸውን አነሱ። ኤሳውም ክፉ ነገር አነሳስቶት ጦሮችን መዘዘ። ከዚህም በኋላ ወደ ያዕቆብ ሄደዋል። ወደ ያዕቆብም በሄዱ ጊዜ ሰዎች ወንድምህ ኤሳው ሊወጋህ ጦር ይዞ መጣ አሉት። እርሱም አይ ወንድሜ ኤሳው የልያን መሞት አይቶ ሊያረጋጋኝ ነው የመጣ ብሎ ቢያስብ፣ እነርሱ አይሆንም አንተን ሊወጋህ ጦር ይዞ ነው የመጣ አሉት። እርሱም አመጣጥህ በሰላም ነውን ብሎ መልእክት ቢልክበት ሰላምህን ይንሳህና ከእንግዲህ እኔና አንተ ወንድማማች የምንሆነው አንበሳ ከላም፣ ነብር ከፍየል፣ ተኩላ ከበግ ሲታረ ወዳጁ ሲሆን እንደገና ቁራ እንደ ሳቢሳ ነጭ ቢሆን ነው ብሎ መልእክት ልኮለታል። ከዚህም በኋላ ይከቡት ዘንድ አዞ ያዕቆብ ግንቡን አስከብቦታል። ነገር ግን የያዕቆብ ልጅ ይሁዳ ቢያነጣጥር የኤሳው ልብ ለጦር የተመቸ ሆኖ አገኘውና ሊገለው ቢል የአባት ወንድምን መግደል እንደ አባት መግደል አይደለምን? ስለዚህ ለሱ ልስጠውና ቢገለው ቢያድነው ራሱ እንደወደደ ያድርገው ብሎ አነጣጥሮ ሰጥቶታል። ያዕቆብ ቢለቀው ሄዶ ኤሳውን ልቡን ወግቶታል። ከዚህም በኋላ የኤሳውን ሰራዊቶች አባረው ፈጅተዋቸዋል። የተቀሩት ግን 15 ዓመት ሙሉ እስራኤል ወደ ግብጽ እስኪወርዱ ድረስ ገብረውላቸዋል። ከዚህም በኋላ ያዕቆብ 12ቱን ነገደ እስራኤልን ወልዶ በ147 ዓመቱ አርፏል። ከዚህም በኋላ ዮሴፍ አባቱን ያዕቆብን ሬሳውን በሰረገላ ጭኖ ከግብጽ ወደ ከነአን ወስዶ በዚያ ቀብሮታል። የአባታችን የቅዱስ ያዕቆብ በረከት ይደርብን።